መጀመሪያ ኢትዮጵያውያን ሙስሊም ወንድምና እህቶቼ እንኳን ለኢደል ፈጥር በዓል በሰላም አደረሰን። የዘንድሮ ራመዳን ብዙ በረከት የነበረበት፣ ዝናብ የነበረበት፣ ኢትዮጵያ ላይ የሰላም ድባብ የነበረበት፣ ለዛም መልካም መልስ ያገኘንበትና ለክረምት ምርት በቂ የሆነ ዝናብ ያገኘንበት ጥሩ ጊዜ ነው ማለት ይቻላል። የዛሬውም ኢድ አከባበር እጅግ በጣም ያማረ ነበረ። በተለይ እኛ የዩናይትድ አረብ ኤምሬት መንግስት Crown Prince መሐመድ ቢን ዛይድ የኢድ በዓል ከኢትዮጵያውያን ወንድሞቼ ጋር አከብራለሁ ብሎ ዛሬ እኛ ጋር ነው የዋሉት። እሳቸው ጋር ስለዋልኩኝ ለሙስሊም ወንድምና እህቶቼ ኢድ ሙባረክ ሳልል ቆይቻለሁ። ጉብኝቱ በጣም የተሳካ ነበረ። እንደምታውቁት በውጭ ምንዛሪ እጥረትና ኢኮኖሚያችን ያለበትን ደረጃ ወደ ላቀ ደረጃ በማሸጋገር ኢትዮጵያ ውስጥ እያጋጠመ ያለውን የስራ አጥነት ችግር ለመቅረፍ ከፍተኛ የዲፕሎማሲ ስራ እየሰራን ነው። በሰሞኑ ከሰራናቸው ዲፕሎማሲ ስራዎች ውስጥ እንደ የዛሬው እንደ ትልቅ example ሊነገር ይችላል። ወደኛ account በተለያየ መልክ deposit የሚሆን ተፈራርመናል። ከዛ ውጭ በኢንቨስትመንት መልክ በሆቴል፣ በሞል፣ በአፓርትመንት ግንባታ እና በጣም ትልቅ international ሆስፒታል በመገንባት ስምምነት ተፈጽሟል። እጅግ የተሳካ ዲፕሎማሲ ስራ ነው። አሁን ዛሬ የሰራነውን ስራ ሙሉ በሙሉ ወደ ተግባር ከቀየር አሁን እያጋጠመን ያለውን የውጭ ምንዛሪ እጥረት በከፍተኛ ደረጃ የሚቀንስ፣ ሌሎች ሀገሮችም ኢትዮጵያ መጥተው invest ለማድረግ የሚያበረታታ የተሳካ ኢድ ነበር ማለት ይቻላል። ዝርዝሩን ሁኔታውን እየፈጸምን ስንሄድ የምናሳውቅ ቢሆንም ዋናው አሁን ማስተላለፍ የፈለግኩት መልእክት በኢድ በዚህ ደስታ ቀን፣ በዚህ ሰላም ቀን አንዳንድ አካባቢዎች ላይ ግጭት እየተሰማ ነው ያለው። ቀኑን ሙሉ ስከታተል ነው ያልኩት። በሐዋሳ፣ በወላይታ ሶዶ እንዲሁም ከ2 ቀን በፊት በወልቂጤ ግጭቶች ነበሩ። እንግዲህ ሁላችሁም እንደምታውቁት የደቡብ ብሔር ብሔረሰቦችና ሕዝቦች ክልልና ሕዝብ የሚታወቀው ትንሿ ኢትዮጵያ በማለት በመቻቻል፣ በመዋደድ፣ አብሮ በመኖር የሚታወቅ ሕዝብ ነው። አሁን ያለውን ሰላም የሚያደፈርስ ሁኔታ እያጋጠመ ያለው ሕዝቡ በሚያነሳው ጥያቄ ብቻ ሳይሆን ሰላም በማይፈልጉ ኃይሎች መሆኑንም ህብረተሰቡ ሊገነዘብ ይገባል። እኛን አባልተው ከዚያ ማትረፍ ለሚሹ፣ እኛን አባልተው ሊበሉን ለሚሹ የቀን ጅቦች አሳልፎ የሚሰጥ ድርጊት መሆኑን ህብረተሰቡ ማወቅ አለበት። ከዚህ ቀደም በነበረው አካባቢ የነበረው ግጭት አልሳካ ያላቸው እኩይ ዓላማና ተግባር ያላቸው ቡድኖችና ግለሰቦች አሁን በአዳዲስ ቦታዎች ግጭት ለመፍጠር ከፍተኛ ጥረት እያደረጉ እንደሆነ ክትትል እያደረግን እንገኛለን። በተጨማሪም አልተሳካላቸውም እንጂ ህዝበ ሙስሊም በሃይማኖት ጉዳይ ግጭት እንዲፈጥርና ኢትዮጵያ ያልተረጋጋች ሀገር እንድትሆን የሚፈልጉ ኃይሎች እንዳሉ እናውቃለን። ህዝበ ሙስሊም ማወቅ ያለበት ጉዳይ ማንኛውም ጥያቄውን ሰምተን ተነጋግረን ለመፍታት ከምን ጊዜውም በላይ ዝግጁ መሆናችን አውቆ በዚህ ሃይማኖት ተጠቅመው ሊረብሹን ሊያባሉን የሚፈልጉ ሰዎች ግን እድል ፈንታ መስጠት የለበትም የሚል እምነት አለኝ። እንደዚሁም የደቡብ ብሔር ብሔረሰቦችና ህዝቦች ክልል የሚታወቅበትን የአብሮነት የፍቅር ኑሮ የሚያደፈርስ፣ አንዱን ከአንዱ የሚያጋጭ፣ የሚያለያይ ተግባር በጣም የማያስፈልግና የተኮነነ መሆኑን ሁሉም የህብረተሰብ ክፍል እንዲገነዘበው እፈልጋለሁ። በሚቀጥለው ሳምንት በሐዋሳ፣ በወላይታ ሶዶ ከማህበረሰቡ ጋር ለመነጋገር እቅድ ይዘናል። መጥቼ በአካል እንነጋገራለን። ያላችሁን ጥያቄ ለመስማት፣ ለጥያቄያችሁም አቅም በፈቀደ መጠን ምላሽ ለመስጠት መንግስት ዝግጁ በመሆኑ ሌላን ወገን በመግፋት፣ በመግደል፣ በማቁሰል የሚገኝ ትርፍ እንደሌለ አውቃችሁ ለሰላም ትርጉም እንድትሰጡ፣ ለሰላም ዋጋ እንድትሰጡ በትህትና ላሳስባችሁ እፈልጋለሁ። እንግዲህ የሰላም ጉዳይ ማንኛውም ጥያቄ፣ ማንኛውም ፍላጎት፣ ማንኛውም ልማት ሰላም መንገድ ሆኖ ሊያደርሰን ይችላል። ወደ ሰላም የሚያመጣን መንገድ ግን የለም።
በግጭት የምናገኘው ውጤት የምንመልሰው ጥያቄ እንደሌለ ሁሉም ሰው ሊገነዘብ ያስፈልጋል። አንዳንድ ከባቢ የክልል ጥያቄ እንዳለ ይሰማል። እንኳን የክልል ጥያቄ ከኢትዮጵያ የመገንጠል ጥያቄ ማንሳት ይቻላል። ህገ መንግስቱ ይህንን ጥያቄ ለማንሳት የሚፈቅድ ነው። ይህንን ጥያቄ ብልህነት ባለበት፣ መደማመጥ ባለበት፣ መግባባት ባለበት መንገድ መወያየት ይቻላል። ነገር ግን መላው የኢትዮጵያ ሕዝብ እንዲገነዘብ የምፈልገው ነገር በድፍን ኢትዮጵያ ላለፉት 27 ዓመታት የነበረው የወሰን አከላለል ያስገኘልን ጥቅም እንደተጠበቀ ሆኖ በሁሉም ክልሎች ጥያቄ ይነሳል። አንደኛ መገንዘብ ያለብን ነገር አንዱ ክልል ከሌላው ክልል ድንበር የለውም። የአስተዳደር ወሰን ነው ያለው። ሁሉም ኢትዮጵያዊ በኢትዮጵያ ውስጥ በጋራ ለመኖር አንደኛው ስፍራ ከሌላ ስፍራ የሚለይበት artificial የሆነ የወሰን መለየት ለአስተዳደር ጉዳይ እንዲጠቅም ታስቦ የተሰራ እንጂ ማንም ኢትዮጵያዊ ከአንድ ቦታ አንድ ቦታ ተንቀሳቅሶ መስራት መኖር እንደሚችል ህገ መንግስቱ በግልጽ አስቀምጧል። ይሄ ግንዛቤ ሊወሰድበት ያስፈልጋል። ድፍን አፍሪካ አብረን እንስራ integration እያለ በሚናገርበት በዚህ ዘመን ኢትዮጵያውያን ከአንድ ክልል አንድ ክልል ሄደው ለመስራት ወይም ለመኖር የሚቸገሩበት ጉዳይ በጣም ኋላ ቀርና አሳፋሪ ነው። የክልል ጥያቄ በተናጠል አንድ አካባቢ የሚነሳ ብቻ ሳይሆን በድፍን ኢትዮጵያ ችግሩ ስላለ ጥንቃቄ በተሞላበት ሁኔታ ላለፉት 27 ዓመታት የሄድንበት የክልል አወሳሰን የክልል ወሰን አቀማመጥ ጉዳይ ምን አስገኘልን፣ ምን ደሞ አሳጣን፣ ምንድነው ችግር ያመጣው የሚለውን ከሁሉም ወገን የተውጣጣ ጠንከር ያለ ኮሚሽን በማቋቋም ለማጥናት እያቀድን ያለን። ምክንያቱም በሲዳማ ያለው ቢመለስ ወልቂጤ ጥያቄ አለ። የወልቂጤ ቢመለስ ኦሮሚያ በጣም በርካታ ቦታ ጥያቄ አለ። የወልቂጤ የኦሮሚያ ቢመለስ አማራ በርካታ ጥያቄ አለ። ሁሉም ክልል ተወስዶብኛል እንጂ ወስጃለሁ የሚል የለም። ያኛው ክልል ከኔ ወስዷል የማይጠይቅ ክልል የለም። በሶማሌና በኦሮሚያ ይሄ ችግር አለ። በኦሮሚያና በደቡብ ይሄ ችግር አለ። በኦሮሚያና በአማራ ይሄ ችግር አለ። በአማራና በትግራይ ይሄ ችግር አለ። ሁሉን ያካትታል። መፍትሄው በሀገር ደረጃ ከዚህ የወሰን አከላለል ምን አገኘን ምን አጣን ብለን በጥበብ፣ በእውቀት፣ በጥናት ስር ነቀል ምላሽ በመስጠት ለዘመናት አብሮ የሚወስደንን መንገድ መከተል የሚሻል ይሆናል። አሁን አንዱን በመመለስ ሌላው ቦታ ጥያቄ እንዲነሳና በቀጣይነት እንደዚህ አይነት ጉዳይ እያስተናገድን እንድንቀጥል የሚያደርገን አሰራር ባንከተል ጥሩ ነው። ጥያቄ ያላችሁ ክልሎች፣ ማህበረሰብ ክፍሎች ጥያቄያችሁን ስርዓት ባለው መንገድ ማቅረብ፣ ያ የሚዘጋጀው ኮሚሽን በሀገር ደረጃ የተሰራውን ስራ ገምግሞ ጥቅምና ጉዳቱን ከለየ በኋላ ጉዳቱን ቀንሶ ጥቅሙን የሚያጎላ ተጨማሪ እርምጃዎች ሲወስድ በሀገር ደረጃ ምላሽ የሚሰጥ ይሆናል። እስከዚያ ድረስ ጥያቄ ያላችሁ በተደራጀ መንገድ ጥያቄያችሁን ማቅረብ እንጂ ይህን ጥያቄ ለማስፈጸም ኃይል መጠቀም ፈጽሞ አያስፈልግም። መንግስት ዜጎች ላይ በህይወትም የንብረትም አደጋ ጉዳት እንዳይደርስ መከላከል ኃላፊነት እንዳለበት ይታወቃል። መንግስት የዜጎችን ደህንነት ለመጠበቅ በሚያደርገው ሂደት ውስጥ ተጨማሪ ጉዳትና ቁርሾ እንዳይፈጠር ማህበረሰቡ ከጸጥታ አካላት ጋር በመሆን ጉዳት ሳይደርስ በንግግር ብቻ ሀሳቦች የሚንሸራሸሩበትና መፍትሄ የሚያገኙበትን መንገድ እንድንከተል በታላቅ ትህትና ላሳስባችሁ እፈልጋለሁ። በሲዳማ አካባቢ የውሸት ወሬ በተደራጀ መንገድ አሰራጭተው ህዝቡን ሊያጋጩ የሚያስቡ ኃይሎች እንዳሉ እናውቃለን። የተከበረው የሲዳማ ህዝብ ባለው ድልብ ባህልና ራስን ስሜትን የመግዛት ባህል ሽማግሌዎች ስላሉ ወጣቶች ባላችሁበት እንድትቆዩ፣ ሌላ ግጭት እንዳትነሳሱ፣ በወላይታ ሶዶም በተመሳሳይ የሲዳማ ወንድሞቻችሁ ላይ ምንም አይነት አደጋ እንዳያጋጥም ጥንቃቄ እንድታደርጉ፣ በሚቀጥለው ሳምንት ስንወያይ የሚነሳ ማንኛውም ጉዳይ ካለ በውይይት በንግግር ለመፍታት ዝግጁ መሆናችን አውቃችሁ ከተጨማሪ ጥፋት፣ ግጭት ራሳችሁን እንድትጠብቁ ላሳስባችሁ እፈልጋለሁ። በአካባቢ ያላችሁ የጸጥታ አካላት ችግር እንዳይስፋፋ፣ በሰውም በንብረትም አደጋ እንዳያጋጥም ጥንቃቄ የተሞላበት ጥበቃና ክልከላ እንድታደርጉ እያሳሰብኩ፣ ማህበረሰቡን ያሳተፈ፣ ወጣቱን ያሳተፈ፣ የሀገር ሽማግሌ ያሳተፈ፣ ሰላምን የሚያዘንብ፣ ጥላቻንና ቂምን፣ ጥላቻንና መራራቅን የሚያስወግድ ተግባር እንድትፈጽሙ በትህትና ላሳስባችሁ እፈልጋለሁ። ኢድ የፍቅር ቀን፣ ኢድ የተቸገረ የምናበላበት ቀን፣ ኢድ የምንጠራራበት ቀን እንጂ የምንጣላበት ቀን ባለመሆኑ ሙስሊም ወንድሞቻችን በታላቅ በሆነው የራመዳን ኢድ በዓል ላይ ምንም አይነት ክፉ ዜና መስማት የማይፈልጉ መሆናቸውን ክርስቲያን ወንድሞቻቸው በመገንዘብ ይህንን ባህል በሰላም እንድናከብር ቀጣይ ሳምንት ጉዳዩን ለመፍታት ጊዜ ወስደን እንድንወያይ ለማሳሰብ እፈልጋለሁ። መልካም በዓል። ኢድ ሙባረክ።